ማዲያት ለቆዳችን ቀለም የሚሰጡት melanocyte የተባሉት ህዋሶች ከልክ በላይ በአንድ ቦታ ላይ እንዲከማቹ በመሆኑ ምክንያት ቆዳችን ላይ ከሌላው የቆዳ ክፍል በተለየ መልኩ ሲጠቁር ያንን ማዲያት እንለዋለን። እነኚህ melanocyte የተባሉት ህዋሳትን ደግሞ stimulate የሚያደርጋቸው ወይንም ከልክ በላይ ቀለም እንዲያመነጩ የሚያደርጓቸው እና ማዲያት እንዲፈጠርብን ምክንያት የሚሆኑት ነገሮች ደግሞ አንደኛ እና ዋነኛው ፀሐይ ሲሆን ፀሐይ ቆዳችንን ብዙ ሜላኒን እንዲያመርትና እንዲጠቁር የሚያደርገው ነው። ብዙ ጊዜያችሁን ፀሐይ ላይ የምታዘወትሩ ሰዎች የዚህ ችግር ተጋላጭ ናችሁ። ሁለተኛ ደግሞ የሆርሞን መለዋወጥ ሲሆን በተለይም ደግሞ ማዲያት ከወንዶች የበለጠ ሴቶች ላይ የመውጣት chance ኡ ከፍተኛ ሲሆን እነኚህም ደግሞ የሆርሞን መለዋወጥን የሚያመጡብን ነገሮች አንደኛ ወይም ደግሞ ብዙ ጊዜ የተለመደው በእርግዝና ወቅት ሴት ልጅ ማርገዝ የምታቆምበት እድሜ ላይ ስትደርስ እና የወሊድ መከላከያዎችን የምትጠቀም ከሆነ በሆርሞን መለዋወጥ ምክንያት ማዲያት ሊከሰትባት ይችላል። ሌላው ሶስተኛው በዘር ሲሆን አራተኛ ደግሞ ለቆዳችን የማይስማሙ የመዋቢያ እቃዎችን በመጠቀም ቆዳችን ሲጎዳ እንዲሁም ደግሞ የጤና መታወክ ሲደርስብን ለምሳሌ እንደ ታይሮይድ አይነት ችግሮች፣ ጭንቀትና እርጅና፣ አንዳንድ ለህመም ማስታገሻ ተብሎ የሚሰጡ መድኃኒቶችን አዘውትሮ ወይም ከልክ በላይ መጠቀም ማዲያትን ሊፈጥሩብን ይችላሉ። አሁን ላይ ለማዲያት የሚሰጡ ዘመናዊ ህክምናዎች አሉ። እነኚህም ደግሞ አንደኛው የጨረር ህክምና ሲሆን ሁለተኛው ደግሞ በሐኪም የሚታዘዙ የሜላኒንን መመረት የሚቀንሱ መድኃኒቶች ሊሰጧችሁ ይችላሉ። እነኚህም መድኃኒቶች በውስጣቸው hydroquinone፣ azelaic acid፣ kojic acid፣ vitamin C፣ retinol ወይንም tretinoin ን የያዙ የሚቀቡ መድኃኒቶች ሊሰጣችሁ ይችላሉ። ከእነኚህ ውስጥ በዘላቂነት ብትጠቀሙት ጉዳት የማይኖርባቸው እንደ vitamin C እና retinol ያሉት ሲሆኑ የእያንዳንዳቸውን ጉዳትና የቱ የተሻለ እንደሆነ ማወቅ የምትፈልጉ ከሆነ comment አድርጉልኝ። ሌላ ቪዲዮ ላይ አብራርቼ እሰራላችኋለሁ። ማንኛውም ግር ያላችሁ ጥያቄ ካለ comment ላይ አሳውቁኝ፣ እመልሳለሁ። አብራችሁ የነበርኩት ሜላት ነበርኩ። ቸር ያቆዩኝ።